ሲጋራም ነው፣ ጠጭ ነው። Okay፣ ጠጭ ነው ምናምን። ዛሬ ድረስ ራሱ ባሌቲ አይመጥነውም። ቁጭ አድርጋ ባሏ ሱሰኛ ነው። እሱም ብሎ ጎንደሬ ጎንደሬ አላየችም። ጎንደሬ ቢሆን ኑሮማ ባርንጨት አይነካትም ነበር። ትቀልጃለሽ እንዴ? እንዲህ ጎንደሬ ሲጀመር ከአገባ ወለዬ እንኳ ራሱ አያገባም አይደለም ጉራጌ። የኔ እናት ጎንደሬ እንደው ከጎጃሚዎች ጋር እንጂ የሚጋባው ስራም አልጠፋበት። እንደውም የበልተን አድረን እናውቃለን ምናምን ምናምን። ተይ እንጂ እባክሽ፣ ፍንፍን እያልሽ ቁጭ አድርገሽ ሰካራም ባልሽን እየቀለበሽ እየኖረሽ እርግጠኛ ነኝ ለቤተሰቦችሽ ምንም ነገር አድርገሽ አታውቂም። አስረግጬ ነው የምነግርሽ። እርግጠኛ ነኝ የአባትሽ ቤት ደሳሳ ጎጆ ነው ያለው። መጀመሪያ አባትሽን ከሺሻ ጠርሙስ መሸጥ አውጪው። ከዚያም በኋላ ስለ ሰው ትዳር ተዋሪያለሽ። የምር ባሏ ዛሬ ድረስ ራሱ ሲጋራም ነው ጠጫም፣ በኢዱ እንኳ ራሱ ስትጠጣ ላያችኋትም እንዴ? እቺ ሰካራም ባሏ already ዛሬም ድረስ ራሱ ሰካራም ነው። ቁጭ ብሎ ሲጠጣ ነው የሚውለው የሚያድረው። ኤምባሲ ውስጥ ተቀጥሮ ነው የሚሰራ። አላየንም። ኤምባሲ ውስጥ ተቀጥሮ የሚሰራ አላየሽም። ኤምባሲ ውስጥ ራሱ ተቀጥሮ ቢሰራ ማንኛውም ኢትዮጵያዊ ከ1500 ብር በላይ አይቀጠርም። እከክ በጣም አፈለ። አሁን እኮ already ወርቃለች እኮ ሴትዮ፣ አፈር ድቼ እኮ ነው የበላችው። ሲጀመር የለችም። Gift የሚሰጧት የድሮቹ gifter ኦቿ የሉ ምናምን፣ ባዶ ናት። ጎንደሬ መሆኔን በጣም እኔም እኮ ጎንደሬ ሆኛለሁ። ባሌ ጎንደሬ ነው፣ ልጆቼ ጎንደሬ ናቸው። ባልሽ ጎንደሬ አይደለም ቅማንት ነው። አንቺ ጎንደር ላይ ደግሞ በፓስፖርት እንጂ የምትገቢው ዝም ብለሽ አትገቢም። አንቺም ቁጭ አድርጋ ቁጭ አድርጋ ባሏ ዛሬ የሚጠጣል፣ ይቅማል፣ ያጨሳል። እኔ ባል እያለች ታወራለች። ወሬ ቀዳዳ አቃቢ ሌባ ለአባቴ አቃቢ ሌባ ነሽ አንቺ። ብስብስ በስባሳ ማነሽ? ምንድነች ሲጀመር? እቺ የአማራ ልጆችም አህያ ናችሁ። አህይባ ቤት ገብታችሁ ትዳራችሁን ብትበትኑ የአማራ ልጆች፣ ተፈናገረን እሙማችን ተያዘ ብትሉ የአማራ ልጆች፣ ከዳኝ ብትሉ የአማራ ልጆች። ምን አይነት ድልጤ ወይንም አንድ ጉራጌ፣ አንድ ትግራዋይ፣ አንድ ኦሮሞ አህይባ ቤት ገብቶ የቤቱን ገመና ሲያወራ ያያችሁት ሰው አለ? እስኪ ከሌ በሉኝ። እከሌ ትግራዋይ ወይንም ኦሮሞ ወይንም ጉራጌ ወይንም ደግሞ ስልጤ ወይንም የደቡብ ልጅ ሀይባ ቤት ስለ ቤቷ ገመና ገብታ አውርታለች በሉኝ እስኪ። ባሌ እኔም እኮ ከዚህ ጎንደሬ በመሆኔ እኮራለሁ። ባሌም ጎንደሬ ነው፣ ልጆቼም ጎንደሬ ናቸው። አማራ ነው ጎንደሬ፣ አማራ ነው። አማራም ብሎ ይሞታል። ቅማንት ነው ባልሽ። ቅማንት ደግሞ ጎንደር ላይ ከዚህ በኋላ በፓስፖርት እንጂ ዝም ብሎ አይኖርም። አስረግጬ ነው የምነግርሽ። ጣሽ እኮ ስለምታኖሪው እንጂ አንቺን ምንሽን አይቶ የአማራ ወንድ ያስቀምጥሻል ቤቱ? ምን የሚታይ ነገር አለሽ? እኔ አንቺን እንደ ፈጣሪ ምስክሬ ነው፣ ወንድ በሆን ኑሮ አይኔን ጨፍኜ ራሱ አልነካሽም አንቺን። እንዴት ብዬ አንቺ ላይ ጭምልቅ በአንገቴ ቢላዋ ይገባታል እንጂ እኔ ባሌን አሳልፌ አልሰጠውም። ያውም አንዳዩ 6 ዓመት ሙሉ ጠብቆኝ፣ 6 ዓመት ሙሉ እኮ ይሄ ልጅ ብዙ ነገሩን አጥቷል። ብዙ ነገር አልፎታል። በጣም ቆንጅዬ ልጅ ነው፣ ደስ የሚል ልጅ፣ እንደዛ ውዝግትግት ብሎ ማዳት ሁሉ ሴት ልጅ ይመስል እስከሚወጣበት ድረስ። ያንቺ 200,000 ብር እኮ፣ ያንቺ 200,000 ብር 5,000 ድርሃም ራሱ የሚሆን አይመስለኝም። 5,000 ድርሃም ይሆናል guys። አውሪ። እኔ እዚህ ምንም ነገር ማውራት አልችልም። ኧረ እባክሽ፣ የ6 ዓመት ባልሽን ያውን በቤተ ክርስቲያን ያገባሽውን ባል አውጥተሽ አሳልፈሽ ስትሰጪ ያልተሰማሽን ያላፈርሽውን ዛሬ ላይ ደግሞ አሳፈረሻ። ምንም ነገር መናገር አልቻልሽም። መርጦ እንጂ ተመርጦ አያገባም። ከጠየቀሽ ብር በላይ እጥፍ ነው ለሱ የሚሰባሰብለት። አሁን እች ዘነዘን የምታክል ሴትዮ ትዳር ትሆንሽ እንደሆነ እናያለን። ወደፊት ራሱ ቁመሽ ነው የምትቀረው። አንቺ ባል አታገኝም። እቺ ደግሞ ነገ ጧት አስገድዶ ደፈረኝ ብላ ልትወጣ ነው እንዴ ምናምን ብሎ ነው ሳልነካት አስገድዶ ደፈረኝ ብላ ደግሞ ወታ ስሜ ልታጠፋ ነው ብሎ ነው። ባሌ እኮ ነው። ባሌ ማለት እኮ ግማሽ አካሌ ማለት ነው። 6 ዓመት ሙሉ አብሬው ኑሬ ትቀልዳላችሁ እንዴ? 6 ዓመት ሙሉ ኖሬ ከሱ ጋር እንዴት አሳልፌ አልሰጠውም።
ጥፋት ካለበት ራሱ ሰላም አለይኩም አለይኩም ሰላም ተባብለን እንለያያለን። እንዴ ዋ አሳልፌ አልሰጠውም። ብር ትስጠው አላልንም እኛ ብር ትስጠው አላልንም። የ6 ዓመት ባሏን እንዴት ብላ ሀይባ ቤት ገብታ አሳልፋ ስትሰጠው ያልፈራች፣ ያላፈረች፣ ያልተሸማቀቀች አሁን ባልሽን ትፈልጊያለሽ አትፈልጊም፣ ትዳርሽ ወደ ትዳርሽ መመለስ ትፈልጊያለሽ አትፈልጊም ስትባል ምን አባቷ ነው ጊዜ ስጡኝ አትስጡኝ እያለ የምትሽኮረመመው እች አጋሰስ ጉቶ። እኔ ጆከር እንዴት እንድታገሳት ግራ ተገብቶኛል። 40 ዓመት 40 ዓመት ሲሆንሽ እየተንፏቀቅሽ አይምሮሽን አተሽ ጤናሽን አተሽ ባዶ በርሜልሽን እያንጎዛለች ስትሄጂ ኢትዮጵያ መናባሽ።
አታልቅስ፣ አይዞህ አይዞህ ወንድሜ በእናትህ። እሺ፣ ለሕክምና ስንት እንደሚያስፈልግ ታውቃለህ? ምን ያህል ያስፈልግሃል ተብለህ ይሄን ያህል ተብሎ መጋቢ አዲስ እዛ እያማሽ ነው። እሳይ እንኳን ደግ አደረገ ይማኝ እና መጋቢ አዲስ አማኝ ብዬ እሱ እያለቀሰ ውጣ እርዳታ የለም ልበለው። ምን ጉድ ናችሁ ግን? ምን ጉድ ናችሁ? ኧረ ፈጣሪ ሆይ ድረስ እንዲህ እንደዚህ አይነት ሰው አይቼም አላውቅም። ትናንትና እንደዛ ሲመርቀኝ አምሽቶ እንዴት ዛሬ ያማኛል? ቢያማኝ እንኳን እሱ አማኝ ብዬ እኔ እሱ ትናንትና እኔ ቤት ይዞት መጥቶ አልቅሶ ራሱ መጋቢ አዲስ አልቅሶ ይሄ ልጅ ምስኪን ነው፣ እኔ ጋር እስከ ዛሬ ሲጽፍልኝ ነበር፣ እባክሽ ሀቢባ አንቺ መልካም ሰው ብሎ መርቆ ጠይቆኝ ዛሬ ቢያማኝ እሱ አማኝ ብዬ እኔ ምንም የማያውቀውን ሰው እኔ እኮ ሰዎችን ለ personal እልሄ መወጫ አላደርግም። እኔ እኮ ሰዎችን ለግል ህይወቴ መጠቀሚያ፣ ለግል ጸቤ መጠቀሚያ አላደርግም። እንደዛ አይነት ሰው አይደለሁም እኔ። Anyway, whatever የፈለጋችሁትን በሉ፣ አያገባኝም። አሁን እዚህ ጋር እያለቀሰ ያለ ልጅ አለ። ትናንትና መጋቢ አዲስ ነው እኔ ቤት ይዞት የመጣው። ቁጭ ብለን የቢንያምንና የዲቦራን ጉዳይ እየተወያየን እያለ ነው የገባው። እኔ እንደውም በእነሱ ጉዳይ አስተያየት ሊሰጥ መስሎኝ እዚህ ቤት እኮ በሚመጣ ጉዳይ ሰው ገብቶ አስተያየት መስጠት አይችልም ልለው ነበረ። ወዲያው ቪዲዮ አብርቶ ሰለሞን እሱ ጋር 4 ዓመት ሙሉ ሲጽፍለት እንደነበር፣ ቲክቶክ ላይ በጣም የሚያሳዝን መረዳት ያለበት ልጅ እንደሆነ፣ መጋቢ አዲስ እሱ ደግሞ busy ሆኖ ቪዲዮ ሊሰራለት አስቦ እንዳልሞላለት busy እንደሆነ ነግሮኝ፣ እባክሽ አንቺ ሁሉንም ሃይማኖትን ብሔርም ሳትመርጪ ምትረጂ ሰው ነሽ፣ በገንዘቤ ሳይሆን በጉልበቴ፣ እኔ ከኪሴ አወጣው አላልኩም፣ በጉልበቴ በጊዜ ግን ቁጭ ብዬ መቀመጫዬን ወገቤን እስከሚያመኝ ቁጭ ብዬ እስከ እኩለ ሌሊት የሚረዳ ሰው የሚረዳ ሰው እስካለ ድረስ የሚረዳውንና ተረጂውን አገናኛለሁ። He didn't say anything about you. Okay, Mari, I know they just want to take my attention. Attention እንዲሰጡኝ አልፈልግም። እሺ ሰለሞን ወንድሜ ይቅርታ፣ በእናትህ አታልቅስ። ይኸውልህ ወንድሜ፣ አንደኛ እኔ ስለ ድርጅቱ እውነትነት ነው ቅልቦችን ጠርቼ ሄዶ ስሙን ሰጥቼ ድርጅቱን ሄዶ እንዲያረጋግጥልኝ እና ሰውየውን ማግኘት ከቻለ፣ ሁለተኛ ደግሞ አንተ ሐኪም ቤት ትሄድና ሰለሞን ታክሞ ለመዳን ይህን ያህል ያስፈልገዋል የሚባል ከሐኪም ቤት ወረቀት ታመጣልንና እኔ ቃሌ ነው ቪዲዮ ሰርቼ ቁጭ ብዬ አሰባስብልሃለሁ። ግን ወረቀት እኔ ጋር ግድ ነው። የሰው ምስክር ብቻ አሁን መጋቢ አዲስ ትናንትና ገብቶ ስለነገረኝ ብቻ የሰው ምስክር ብቻ እኔ ጋር በቂ አይሆንም። ግዴታ ነው የሕክምና ማስረጃ የምፈልገው። እሺ ሆስፒታል ትሄዳለህ፣ ዶክተር ያይካል። ከዛ ሰለሞን ለመዳን ይሄን ያህል ብር ያስፈልገዋል ብሎ ሆስፒታል ይጽፍልሃል። ያንን ወረቀት ይዘህ እኔ ጋር ስትመጣ እኔ ቪዲዮ ሰርቼ ቀን ቀጠሮ ቆርጠን እርዳታውን አሰባስብልሃለሁ። ይስማማሃል እንደዛ? ኔትወርክ አስቸገረ።
አሁን አዎ ይሰማኛል። ለሰውየውን የፈለኩት ምክንያቱም ሰው ሆስፒታል ጀምሮ ያለውን process ሰውየው ያግዘኛል፣ ይጨርስልኛል ማለት ለሕክምና ምን ያክል ብር ያስፈልጋል እስከምባል ድረስ ሰውየውን ባገኘው። አሁን እኔ ከእጄ ላይ ምንም አንድም ነገር የለኝም። ልንቀሳቀስ ብል እንኳን፣ ወደ ሆስፒታል ልሂድ ብል እንኳን፣ even ከዚህ እኮ refer ሁሉ ተጽፎልኝ ሁለት ጊዜ እኮ refer ተጽፎልኝ ዝም ብዬ ቀርቻለሁ፣ በገንዘብ ማጣት ማለት ነው። ስለዚህ ሰውየውንም የምፈልገው ቢያንስ እንኳን ለሕክምና ያስፈልግሃል እስከምባል ድረስ process ኡን እንዲጨርስልኝ ነው የምፈልገው ሰውየው።
ሰውየውን እኮ እንዴት ነው? ቆይ እሺ፣ ሰውየውን ካላገኘ ነውስ መጀመሪያ አንተ ሆስፒታል ሄደህ ለእኛ እርዳታ እንድናደርግልህ ወረቀቱን ማስረጃውን ለማምጣት እኮ እንትን ያስፈልጋል። ምን ያህል ያስፈልግሃል? ከቤትህ ማን ነው ወስዶ አሁን ሆስፒታል ሊያስመረምርክና ሆስፒታል ድርጅቱ ማን ነው? የውላችሁ አሁን ለገባችሁ ሰዎች ላስረዳችሁ። እዚህ ጋር የምትመለከቱት ሰለሞን ወንድማችን ትናንትና መጋቢ አዲስ ነው እዚህ ቤት ይዞት የመጣው እና እባክሽ ሀቢባ ይሄ ልጅ 4 ዓመት ሙሉ እኔ ጋር ሲጽፍልኝ ነበረ። Comment ኡ እንዳለ ሰለሞንን አስገቢው፣ ሰለሞንን አስገቢው ብለው ድምፅ ሆነው ነው ትናንትና የገባው። ሰው ምን አለ? 4 ዓመት ሙሉ ሲጽፍልኝ ነበር። በጣም ያሳዝናል። እላዩ ላይ ይጸዳዳል። Sorry፣ መጸዳዳት እንትኑ ሰገራም ሆነ ሽንቱን መቆጣጠር፣ ይቅርታ እሺ ወንድሜ፣ ማስረዳት ስላለብኝ ነው ችግሩን። Sorry እንዳይደብርህ። እና ራሱን መቆጣጠር አይችልም። ከወገብ በታች paralyze ነው። ይሄ ደግሞ የደረሰበት ሰቦቃ ወጊ የህንፃ ተቋራጭ ከሚባል ድርጅት ጋር ኮንትራት ይዞ የዛሬ 12 ዓመት አሶሳ ዩኒቨርሲቲ በአናጺነት እየሰራ ከአራተኛ ፎቅ ላይ ወድቆ ነው። እናም ይኸው 12 ዓመት ሙሉ ከወገብ በታች መንቀሳቀስ አይችልም። ይሄ ደግሞ የሆነው 12 ዓመት ሙሉ ያልዳነው ደግሞ በቂ ሕክምና ስላላገኘ ነው። እኔ ለምን በቂ ሕክምና አላገኘክም? ድርጅቱ አላሳከመህም ወይ ብዬ ጠየቅኩ ስል ድርጅቱ ምን ያህል አሳክሞካል? እሱን part ብቻ ድገምልኝ ስለጠፋብኝ ማለት ነው።
ድርጅቱ ያሳከመኝ ጀርባ ላይ ወገቤ ላይ
ይቆራረጣል። ሰለሞን አይሰማም።
እንትን ነው ኦፕሬሽን ያለው። እሱን ኦፕሬሽን እስከመሆን ድረስ አግዞኛል። ማማ ብዬ
አሁን ይሰማል። ድርጅቱ ምን ያህል ያሳከመህ? ለምን አላሳከመህም ድርጅቱ?
ኦፕሬሽን surgery ተሰርቻለሁኝ። ከላይ ብረት ገብቶልኛል። ከሽንጤ ላይ ብረት ገብቶልኛል እና እሱን ሕክምና ለእሱ ሕክምና ወጪ ከፍሎልኛል። ከዚያ በኋላ ፊዚዮቴራፒ መስራት አለበት ተብዬ ፊዚዮቴራፒውን መስራት አልቻልኩኝም። ምክንያቱም ገንዘቡ አልተከፈለልኝም። እንደነገርኩሽ በፋይናንሷ በኩል ነው አስፈላጊውን ነገር የሚደረግልኝ እና እንደዚህ ያስፈልጎኛል ስላት ብዙ ጊዜ ስልክ አታነሳልኝም። ሰውየውንም ማግኘት አልቻልኩም። ኦፕሬሽን እስከመሆን ድረስ ግን ብረት እስከሚገባልኝ ድረስ ግን ከፍሎልኛል ሰውየው።
እሺ፣ ግን አንተ የህግ ባለሙያ አማክረሃል ወይ? ድርጅቱን መክሰስ ከቻልክ ድርጅቱ አንተን የማሳከም ግዴታ አለበት የለበትም የሚለውን ብዬ ጠይቄክ፣ አዎ የህግ ባለሙያው አንተ መክሰስ የምትችለው ከሱ ጋር ከድርጅቱ ጋር የተፈራረምክበት ውል ካለክ ነው፣ ኮንትራት የወሰድክበት ውል ብለኸኛል አይደል? እሱ ኮንትራት በመጥፋቱ
እሱ ያለ አዎ፣ እሱ ከሌለህ መክሰስ አትችልም አለኝ። ሰውየውን ዝም ብለህ በሽማግሌም ዝም ብለህ በአባትነት ጠይቀዋለኝ። ከዛ በኋላ ያው ሰውየውን እንደነገርኩሽ ማግኘት አልቻልኩም። አንድ ጊዜ ወንድምየው ነው ታናሽ ወንድሙ ስልኩን ሰጠኝ፣ አገኘሁት። ለአስፈላጊው ነገር ለምትፈልገው ነገር ከጎንህ ነኝ አለኝ። ከዛ በኋላ ስልኩን ስደውል ሌላ ሰው ነው የሚያነሳው። ስልኩም ጠፋብኝ። ከዛ በኋላ
የሰውየው ስልክ ጠፋብክ? አው ግን የህግ ባለሙያው ያለክ የተፈራረምክበት ኮንትራት የወሰድክበት ከድርጅቱ ኮንትራት የወሰድክበት ወረቀት ስለጠፋ መክሰስ አትችልም፣ ያለሱ መክሰስ አትችልም ነው ያለክ አይደል? ያለ ወረቀቱ።
አዎ፣ ያለ ወረቀቱ መክሰስ አትችልም። እኔ ምክንያቱም በሰዓቱ ያው መንቀሳቀስ አሁንም ቢሆን መንቀሳቀስ ስለማልችል ሰው እየሄደ ነበር፣ ሌላ ሰው እየሄደ ነበር ሲያማክር የነበረው። እንደዚህ ብለዋሉን፣ እንደዚህ ብለዋሉን፣ አይቻልም፣ ወረቀቱ ከሌለ አይቻልም ብለውናል፣ እንደዚህ ብለውናል ነው የሚሉኝ። ከዛ በኋላ ያው ዞሮ ዞሮ ከባላ
ይቆራረጣል ኔትወርኩ። ምን ይሻላል?
ጋር ማን ይገጥማል ምናምን የሚል ነገርም ተስፋ አስቆረጡኝ። ብቻ ወረቀቱ ስለጠፋ ሰውየው ጋር ሰውየው ምርጥ ሰው ነው። ሰውየው ምርጥ ሰው ነው። ሰውየውን ባገኘው በእርግጠኝነት ያሳክመኛል ብዬ ነው ተስፋ ያለኝ።
እና ታዲያ ሰውየውን እንዴት እናገኘው? ወረቀቱ ደግሞ የለህም፣ መክሰስ አትችልም። ስለዚህ አሁን መፍትሄው የሚሆነው ምንድን ነው? አንተ ሐኪም ቤት ሄደህ ተመርምረክ ሰውየውን እስክናገኘው ድረስ ተመርምረክ እንትን ማለት ነው። ቆይ ቅልቦች ጋር ልደውል። ተመርምረክ ከሆስፒታል ይሄን ያህል ለሕክምና ሰለሞን እንዲታከም ይሄን ያህል ያስፈልጓል። Spinal cord እያለች ነው አንዷ። ሮጠብኝ comment ቷ። እስቲ share አድርጉለት። እኔ በዋትሳፕ እየደወልኩለት ነው። I don't know, maybe ይሄኛው ስልክ ውጭ ላይ ከሌለ ቅልቦች ጋር share አድርጉ። ድርጅቱ ደሞዝ ከፍሎት ያውቃል ወይ? በደሞዝ እኮ አይደለም የሚሰራው፣ በኮንትራት። በደሞዝ ነው እንደ ድርጅቱ ላይ ትሰራ የነበረው በአናጺነት ስትሰራ?
በኮንትራት ነው፣ በኮንትራት ነው። በካሬ ነው የምሰራ የነበረ። በካሬ 60 ብር ነበር ስንሰራ የነበረው።
በካሬ?
አዎ፣ በካሬ 60 ብር።
Okay። ስለዚህ ደሞዝ አይደለም።
በኮንትራት ነው። መጀመሪያ በደሞዝ ነበረ ስንሰራ የነበረው። ከዛ በኋላ ኮንትራት ሰጠን።
Okay። ስለዚህ ደሞዝ ይከፍለው ነበር ወይ ለሚለው ጥያቄ ድርጅቱ ደሞዝ አይከፍለውም፣ በኮንትራት ነው። ታዲያ ማለት ከድርጅቱ አንተ ምን ትጠቀማለህ? ደሞዝ ካልከፈለክ ገንዘብ ገቢ የምታገኘው ከማን ነበር ታዲያ? እንደዛ ከሆነ?
በካሬ 60 ብር እሰራለሁኝ። ካሬው የሰራሁት ካሬ ተደምሮ ነው የሚከፈለኝ።
ማን ነው የሚከፍልክ? የሰራከው ካሬ ደምሮ የሚከፍልክ ማን ነው?
ሰቦቃ፣ ጋሽ ሰቦቃ ናቸው፣ የድርጅቱ ባለቤት ማለት ነው።
ስለዚህ ከድርጅቱ ነው።
አዎ፣ ከድርጅቱ ነው ብር የማገኘው።
እሱ እያለ ያለ የድርጅቱ ባለቤት ጥሩ ሰው ናቸው፣ ግን ተቀጣሪዋ ምንድን ናት? Secretary ናት፣ ጸሐፊ ናት፣
ፋይናንስ።
ፋይናንሷ ሰውየውን direct እንዲያገኘው አትፈልግም እና ስለዚህ አሁን ቆይ በድርጅቱ ስም ብቻ ድርጅቱን ማግኘት እንችላለን በቅልቦች በኩል።